ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎችን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድንንና የኢትዮጵያ ንግድ ባንክን የተመለከቱ ትላንትና ጨዋታዎቻቸውን አድርገዋል። ስለነሱ ምንነግራችሁ ነው የሚሆነው። ወደ ውጭ ደግሞ ሻገር ብለን የተወዳጆቹ የአውሮፓ ሊጎች ጨዋታዎች ትላንትና ምሽት ቀጥለው ተደርገዋል። ቸልሲ ሽንፈትን አስተናግዷል። እንዲሁም ማንቸስተር ሲቲም ነጥብ ጥሏል። በጀርመን ቡንደስሊጋ ደግሞ ባየር ሚዩኒክ 7 ጎል በማስቆጠር ማሸነፍ ችሏል። ሳዲዮ ማኔ ትላንትናም ጎል ማስቆጠር ችሏል። ሌሎች የተደረጉ ጨዋታዎችም አሉ። ስለነሱ ነግራችኋለን። በዝውውር ዜናዎችንም በስፋት ይዘናል። ዛሬ የሚደረግም ጨዋታ ላይ ማንቸስተር ዩናይትድ ከሊቨርፑል ጋር የሚያደርገው ጨዋታ ዛሬ በተወዳጁ እንግሊዝ ፕሪምየር ሊግ ሶስተኛ ሳምንት ጨዋታ የሚጠበቅ ጨዋታ ነው። የዚህ ጨዋታን ግምታችሁን comment box ላይ እያሰፈራችሁልን ከኛ ጋር ልትቆዩ ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። የኢትዮጵያ ንግድ ባንክ ተከታታይ ድላቸውን ማስመዝገብ ችለዋል። በሴካፋ ሴቶች ቻምፒየንስ ሊግ እየተሳተፉ የሚገኙት የኢትዮጵያ ንግድ ባንኮች ተጋጣሚያቸውን ኤፒአር ኪጋሊ ነው ትላንትና መግጠም የቻሉት። 2-0 በሆነ ውጤት ማሸነፍ ችለዋል። ልማደኞቹ አጥቂዎች መዲና አወልና ሎዛ አበራ ናቸው የማሸነፊያ ግቦቹን ማስቆጠር የቻሉት። መዲና አወል በሴካፋ ስድስተኛ ጎሏን ስታስቆጠር፣ ሎዛ አበራ ደግሞ የውድድሩ የከፍተኛ ግብ አስቆጣሪነትን እየመራች ነው። የትናንትናው አንድ ጎል በአጠቃላይ በውድድሩ በሶስት ጨዋታዎች ዘጠነኛ ጎል ላይ እንድትደርስ አድርጓታል። ሎዛ አበራ ካስቆጠረቻቸው ዘጠኝ ግቦች በተጨማሪ በውድድሩ ሁለት ለጎል የሆኑ ኳሶችንም አመቻችታ ማቀበል የቻለች ተጫዋች ናት። ንግድ ባንክ ምድባቸውን በአንደኝነት ሲያጠናቅቁ በቀጣይ ከዩጋንዳው ሺ ኮርፖሬት ጋር እንግዲህ ለፍጻሜ ለማለፍ ጨዋታቸውን የሚያደርጉ ነው የሚሆነው። የሴቶች የሴካፋ የቻምፒየንስ ሊግ ማጣሪያ ጨዋታ እንግዲህ አንደኛ የወጣው ቡድን ነው ወደ ሴቶች ቻምፒየንስ ሊግ የአፍሪካ ውድድር ማለፍ የሚችለው። በዚህም እንግዲህ የኢትዮጵያ ንግድ ባንኮች አምና ሁለተኛ ሆነው ነበር ያጠናቀቁት። በዘንድሮ ደግሞ ተጠባቂ ነው፣ በአንደኝነት ውድድራቸውን ያጠናቀቃሉ ተብሎ በበርካቶች ግምትም ተሰጥቷቸዋል። በታንዛኒያ አስተናጋጅነት እየተካሄደ ባለው የሴካፋ የሴቶች ቻምፒየንስ ሊግ ውድድር ላይ አሸናፊው ክለብ የሚያገኘው የገንዘብ ሽልማትም ይፋ ተደርጓል። የታንዛኒያዋ ፕሬዝደንት ሳሚያ ሱሉሁ ሐሰን ለውድድሩ ድጋፍ ማድረጋቸው ሲገለጽ በድምሩ 100,000 ዶላር በሽልማት መልክ ማቅረባቸው ተነግሯል። በዚህ መሰረትም አንደኛ ደረጃን ይዞ የሚያጠናቀቀው ቡድን 30 ሺህ ዶላር፣ ሁለተኛ ይዞ የሚያጠናቀቀው ቡድን 20 ሺህ ዶላር እንዲሁም በሶስተኛ ደረጃነት የሚያጠናቀቀው ቡድን 10 ሺህ ዶላር እንደሚያገኙ ነው ይፋ የተደረገው። የኢትዮጵያ ብሔራዊ ቡድን ትናንትና የወዳጅነት ጨዋታውን ማድረግ ችሏል። ለቻን የአፍሪካ ዋንጫ የማጣሪያ ጨዋታዎቹን እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን ትናንትና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከዩጋንዳ ብሔራዊ ቡድን ጋር ለሁለተኛ ጨዋታውን ማድረግ ችሏል። የወዳጅነት የመጀመሪያ ጨዋታቸውን አርብ ዕለት ማድረጋቸው የሚታወስ ነው። በበዛብህ መለዮ አንድ ጎል 1-0 ማሸነፋቸው ይታወሳል። የኢትዮጵያ ብሔራዊ ቡድን ትላንትና ያደረጉትን ጨዋታ ሁለቱ ቡድኖች ጎል ሳያስቆጥሩ 0-0 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። የኢትዮጵያ ብሔራዊ ቡድን በቀጣይ ከሩዋንዳ አቻው ጋር የቻን የአፍሪካ ዋንጫ የማጣሪያ ጨዋታውን የሚያደርግ ይሆናል። ይህንን ጨዋታ ማሸነፍ የሚችሉ ከሆነ በቀጥታ አልጄሪያ ለምታስተናግደው የቻን የአፍሪካ ዋንጫ ማለፍ የሚችሉበትን እድል ያመቻቻሉ። በመጀመሪያው የማጣሪያ ጨዋታቸው የደቡብ ሱዳኑን ቡድን ገጥመው እንግዲህ ደቡብ ሱዳን ብሔራዊ ቡድንን 5-0 በሆነ ውጤት ማሸነፋቸው የሚታወስ ነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ተወዳጆች የአውሮፓ ሊጎች ትላንትና ቀጥለው ተደርገዋል። ውጤቶችን በማስቀደም እንጀምራለን። የተወዳጁ እንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታዎች ትላንትና ቀጥለው ሲደረጉ ቅድሚያ ጨዋታቸውን አድርገው የነበሩት ሊድስ ዩናይትድ እና ቸልሲ ነበሩ። ቸልሲዎች ያልተጠበቀ ሽንፈትን አስተናግደዋል። አሮንሰን፣ ሮድሪጎ እና ሃሪሰን ባስቆጠሯቸው ጎሎች ሊድስ ዩናይትድ ትላንትና 3-0 በሆነ ውጤት ማሸነፍ ችሏል። በትላንትናው ጨዋታ ላይ ከናፖሊ ያስፈረሙት አዲሱ ተከላካያቸው ካሊዶ ኩሉባሊ በቀይ ካርድ ከሜዳ መሰናበቱም ታውቋል። ቶማስ ቱሄል ባለፉት 13 የፕሪሚየር ሊግ ጨዋታዎች ያስመዘገበውን ሪከርድ ለመንገድ ያክል 13 ጨዋታዎችን አድርጎ አምስት ጨዋታዎችን ብቻ ነው ማሸነፍ የቻለው። አራት ጊዜ አቻ ተለያይቷል። አራት ሽንፈቶችንም አስተናግዷል።
በአጠቃላይ ማግኘት ከነበረበት ነጥብ 19 ነጥቦችን ብቻ ነው ማግኘት የቻሉት። ቸልሲዎች አስደንጋጭ ሽንፈት አስተናግደዋል። በሁለቱ ጨዋታዎች ማለትም በቶትንሃምና በኤቨርተን ላይ ያሳየውን ተነሳሽነት ትላንትና መድገም አልቻለም። በተለይም የካንቴና የኮቫቺች ጉዳት ብዙ ጎድቶታል ማለት ይቻላል። እንዲሁም የወጣቱ ኮነር ጋላገር ተደጋጋሚ ኳስ ማበላሸትም ትላንትና የተስተዋለ ነገር ነው። አሁን ግን በተለይ በፊት መስመር ላይ 9 ቁጥር አጥቂ እንደሚያስፈልገውም ነው ቡድኑ እየተገለጸ የሚገኘው። ከፔር ኤሜሪክ ኦባሜያንግ አሁን ደግሞ ከኢቫን ቶኒ ጋር ስማቸው እየተያዘ ይገኛል። ቱሄል 9 ቁጥር እርግማን ነው ሲል ነበር እንግዲህ የገለጸው። ነገር ግን አሁንም በፕሪሚየር ሊጉ ከነ ሃላንድ ጋር የሚፎካከር አጥቂ ቸልሲ እንደሚያስፈልገው በርካቶች እየተናገሩ ይገኛሉ። ሌላኛው ትላንትና የተደረገው ጨዋታ ማንቸስተር ሲቲና ኒውካስል ያደረጉት የሴንት ጄምስ ፓርክ ስቴዲየም ጨዋታ ነው። ሁለቱ ቡድኖች እንግዲህ ሳይሸናነፉ 3-3 በሆናቸው ውጤት ነው ጨዋታቸውን ያጠናቀቁት። ማንቸስተር ሲቲ ኢልካይ ጉንዶጋን ባስቆጠረው ጎል ቀዳሚ መሆን ችለው ነበር። አምስተኛው ደቂቃ ላይ ነው ኢልካይ ጉንዶጋን የመጀመሪያውን ጎል ማስቆጠር የቻለው። ከዛ በኋላ ኒውካስሎች አከታትሎ ባስቆጠሯቸው ሶስት ጎሎች ማንቸስተር ሲቲን 3-1 መምራት ችለው ነበር። አልሜሮን፣ ካሉም ዊልሰን እና እንዲሁም ደግሞ ድንቅ ጎል ያስቆጠረው ኬራን ትሪፒየር ትናንትና በቅጣት ምት አስደናቂ ጎል ማስቆጠር ችሏል። በሶስቱ ጎሎች ኒውካስሎች 3-1 መምራት ችለው ነበር። ነገር ግን የኋላ ኋላ ኤርሊንግ ብራውት ሃላንድ እና በርናርዶ ሲልቫ ባስቆጠሯቸው ጎሎች ማንቸስተር ሲቲ አቻ በመለየት ያለመሸነፍ ግስጋሴውን ቀጥሏል። በፕሪሚየር ሊጉ 20ና ከዛ በላይ ጨዋታዎችን ከሜዳ ውጪ ሽንፈት ያላስተናገዱ ስድስት ቡድኖች ብቻ ናቸው። ማንቸስተር ዩናይትድ በ2020 እስከ 2021 ድረስ በ29 ጨዋታዎች ያለመሸነፍ ጉዞን አድርጎ ነበር። ከሜዳ ውጪ ባደረጋቸው ጨዋታዎች በአንደኝነት ተቀምጧል። አርሰናል በ2003 2004 የውድድር ዓመት 27፣ እንዲሁም ደግሞ አርሰናል እንዲሁ በተመሳሳይ በ2001 በ2002 ውድድር ላይ 22 ጊዜ እንግዲህ ከሜዳ ውጭ ያለመሸነፍ ጉዞን አድርጎ ነበር። ሊቨርፑል በ2019 20 21፣ እንዲሁም ቸልሲ በ2007 2009 ድረስ 20። ማንቸስተር ሲቲ አሁን ላይ እንግዲህ ከ2021 ጀምሮ ከሜዳቸው ውጪ ምንም አይነት ሽንፈትን አላስተናገዱም። በ20 እንግዲህ ሪከርዱን ለማሻሻል እየሞከሩ ይገኛሉ። ሌላኛው ትላንት የተደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ዌስትሃም ዩናይትድን ከብራይተን ኤንድ ሆቭ አልቢዮን ያስተናገደው የለንደን ስቴዲየሙ ጨዋታ ነው። ይህ ጨዋታ እንግዲህ 2-0 በሆነ ውጤት ነው የተጠናቀቀው። ብራይተን ኤንድ ሆቭ አልቢዮን በማካሊስተር የፍጹም ቅጣት ምት እንዲሁም በትሮዛርድ ጎል ታግዘው 2-0 በሆነ ውጤት ማሸነፍ ችሏል። ዌስትሃም ዩናይትድ ምንም አይነት ነጥብ ማግኘት ያልቻለ ቡድን ነው። አሁን ላይ በደረጃ ሰንጠረዡ 20ኛ ደረጃ ላይ ተቀምጧል። በሌሎች ሊጎችም ትላንትና ጨዋታዎች ተደርገው ነበር። በጀርመን ቡንደስሊጋ ሶስተኛ ሳምንት ጨዋታዎች ትላንትና አይንትራክት ፍራንክፈርት ከኮሎኝ ጋር 1-1 ሲለያዩ፣ ቦቻም በሜዳው በባየር ሚውኒክ 7-0 በሆነ ሰፊ ውጤት ተሸንፏል። ለባየር ሚውኒክ ሌሮይ ሳኔ፣ ማቲያስ ዲላይት፣ ኪንግስሌይ ኮማን፣ ጋምቦ በራሱ ላይ እንዲሁም ሰርጅ ግናብሪ ሲያስቆጥሩ ሳዲዮ ማኔ ትናንትና ሁለት ጎሎችን ማስቆጠር ችሏል። በ42ኛው ደቂቃና በ60ኛው ደቂቃ በፍጹም ቅጣት ምት ነው ሁለት ጎሎችን አስቆጥሮ ባየር ሚውኒክ 7-0 በሆነ ውጤት ማሸነፍ የቻሉት።
በ French ሊግ ዋን ትናንትና በርከት ያሉ ጨዋታዎች ተደርገዋል። በጉጉት ሲጠበቅ የነበረው የሊልና የፓሪስ ሳን ዠርሜን ጨዋታ በፓሪስ ሳን ዠርሜን 7-1 አሸናፊነት ነው ጨዋታ የተጠናቀቀው። ኪሊያን ምባፔ ትላንትና ሀትሪክ መስራት ችሏል። ኔይማር ጁኒየር ሁለት ጎሎችን ሲያስቆጠር፣ ሊዮኔል ሜሲና አሽራፍ ሀኪሚ ደግሞ ቀሪዎቹን ጎሎች ማስቆጠር የቻሉ ተጫዋቾች ናቸው። ለሊል ባምባ የተባለው ተጫዋች ነው ብቸኛውን ጎል ማስቆጠር የቻለው። በሌሎች ጨዋታዎች ስትራስቡርግ ከሬምስ 1-1፣ አንጀርስ በብረስት 3-1፣ ክሌሞንት ኒስን 1-0፣ ኦግዤ ከሞምፔሌ ጋር ያደረጉትን ጨዋታ እንዲሁም ሬንስ አጃሺዮን 2-1 በሆነ ውጤት ማሸነፍ ችሏል። ቱሉዝ እና ሎሪዮ ደግሞ ያደረጉት ጨዋታ 2-2 በሆናቸው ውጤት ነው የተጠናቀቀው።
የተወዳጆች የአውሮፓ ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታ ዛሬ ተጠባቂው ጨዋታ ይደረጋል። ምሽት 4 ሰዓት ላይ ማንቸስተር ዩናይትድ እና ሊቨርፑል በኦልድ ትራፎርድ ነው ጨዋታቸውን የሚያደርጉት። ይህ ጨዋታ እንግዲህ ለሁለቱ ቡድኖች ወሳኝ እንደሆነ ነው የሚታወቀው። ምክንያቱም ማንቸስተር ዩናይትድ በመጀመሪያዎቹ 2 ሳምንታት ሁለቱንም ጨዋታዎች በሽንፈት ነው ማጠናቀቅ የቻለው። በብሬንትፎርድ እና በብራይተን ኤንድ ሆቭ አልቢዮን ሽንፈት ማስተናገዱ የሚታወስ ነው። በአንጻሩ ሊቨርፑልም ሁለቱን ጨዋታዎች በአቻ ውጤት ነው ያጠናቀቀው ከክሪስታል ፓላስ ጋር 1-1፣ እንዲሁም ደግሞ በመጀመሪያ የመክፈቻ ጨዋታ ከፉልሃም ጋር 2-2 በሆነ ውጤት ጨዋታቸውን ማጠናቀቃቸው ይታወሳል። ይህንንም ተከትሎ ሊቨርፑልም ማንቸስተር ዩናይትድም ይህንን ጨዋታ ማሸነፍ ግድ እንደሚላቸው ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ውጤት ማጣታቸውን ተከትለው ደጋፊዎቹ ዛሬ በሜዳ ላይ ተቃውሟቸውን ያሰማሉ ተብሎ ተጠብቋል። በጣሊያን ሴሪኤም ዛሬ ጨዋታዎች ይደረጋሉ። ምሽት 1 ሰዓት ከ30 ላይ ሮማ በሮም ኦሎምፒክ ስቴዲየም ክሬሞኔሴን የሚያስተናግድ ይሆናል። ሳምፕዶሪያ ደግሞ ከዩቬንቱስ ጋር ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። በስፔን ላሊጋ ኤልቼ ከአልሜሪያ፣ ጂሮና ደግሞ ከሄታፌ ጋር ዛሬ የሚደረጉ የተወዳጆች የአውሮፓ ሊጎች ጨዋታዎች ናቸው። ወደ አጫጭር ስፖርታዊ መረጃዎች ስናልፍ ማንቸስተር ዩናይትድ የኖርዊቹን ተጫዋች ለማስፈረም ጥያቄ እንዳቀረቡ እየተነገረ ይገኛል። ኖርዊቾች እንግዲህ ግብ ጠባቂያቸው ቲም ክሩልን ነው ማንቸስተር ዩናይትድ ለማስፈረም ፍላጎት ያለው። ከካሮ ሮድም ይህ ተጫዋች ይለቃል ተብሎ ተጠብቋል። ማንቸስተር ዩናይትዶች እንግዲህ በዳቪድ ደሄያ ብቃት አልተማመኑም ተብሏል። በተለይም ኤሪክ ቴንሃግ መጫወት ለሚፈልገው ከግብ ጠባቂ ጀምሮ ኳስን መስርቶ መውጣት ለሚለው ሀሳቡ ዳቪድ ደሄያ እንደማይሆን ነው በርካታ ተንታኞችም እየገለጹ የሚገኙት። ይህንንም ተከትሎ ማንቸስተር ዩናይትዶች ግብ ጠባቂ ማስፈረም ይፈልጋሉ። ዲን ሄንደርሰንን በውሰት ወደ ኖቲንግሃም ፎረስት ማዘዋወራቸው የሚታወስ ነው። ኦሌክሳንደር ዚንቼንኮ ከቢቲ ስፖርት ጋር ባደረገው ቆይታ ላይ በርካታ ሀሳቦችን አንስቷል። ይህ የውድድር ዘመን ገና እየጀመረ ነው። ከፊታችን ብዙ ጨዋታዎች ይጠብቁናል። ነገር ግን እኛ አሁንም ትኩረታችን በቀጣዩ ጨዋታ ነው። በቀጣዩ ጨዋታ ላይ ብቻ ነው። ባደረግናቸው ሶስት ጨዋታዎች ምን እንደተሻሻለና ምን ማሻሻል እንዳለብን እንገመገማለን። በየጨዋታው የቻልነውን ለማድረግ ይህን ድንቅ ደጋፊ ለማስደሰትም ሁሌ ዝግጁ ነን ሲል ነው ኦሌክሳንደር ዚንቼንኮ ሀሳቡን የሰጠው። ሌስተር ሲቲዎች ዘግይተውም ቢሆን ቴሌማንስን ሊለቁት ስለሚችሉ እናም አርሰናል ቴሌማንስን ለማዘዋወር እየጣረ ስለሆነ ሮጀርስ ቴሌማንስን የሚያጣ ከሆነ ሌላ ተጫዋች በቋሚ አሰላለፍ ውስጥ ሊገቡ የሚችሉ ተጫዋቾችን ኢላማ በማድረግ ለማስፈረም ይፈልጋል ተብሏል። ከእነዚህ መካከልም የማንቸስተር ዩናይትዱ ጄምስ ጋርነር አንደኛው እንደሆነ ነው እየተገለጸ የሚገኘው። በመጨረሻዎቹ የዝውውር ቀናት እንግዲህ ቴሌማንስን ይለቁታል ተብሎ ተጠብቋል ሌስተር ሲቲዎች። አርሰናልም አሁን ትኩረታቸውን ሌሎች ከሚወጡ ተጫዋቾች ጎን ለጎን ዩሪ ቴሌማንስን እና የቪያሪያሉን የረሚ ፒኖ ለማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ጂሚ ሬድናፕ ጋብርኤል ሄሱስ አርሰናልን በትክክል ለውጦታል ሲል ተናግሯል። ጋብርኤል ሄሱስ የሰጣቸው መሻሻል ከዚህ በፊት ለማድረግ ሲቸገሩ የነበሩትን ነገር ስለሆነ ከመረዳትም በላይ ነው። የአርሰናል አጥቂዎች በየቦታው እየተሽከረከሩ በአጭር ቅብብል ሲጫወቱ ነበር። ሄሱስ በዚያ ውስጥ አለ፣ ከተከላካዮች ጋር ይጋፋል፣ ፈተናዎችን ይፈጥራል። ለዚህም ክለብ ድንቅ ነገር እያደረገ ይገኛል። በጨዋታዎች ላይ ብቻ ሳይሆን በ training ላይም ሁሉም ተጫዋቾች ሊመለከቱት የሚገባ ትክክለኛ ምሳሌነትን እያሳየ ይገኛል ብሏል። እሱ ሁሌም ጥሩ ተጫዋች ነው። በማንቸስተር ሲቲ ያደንቀው ነበር፣ ነገር ግን 9 ቁጥር እንደሆነ ተሰምቶት አያውቅም። ሁሌም አጉዌሮ ወይም የሆነ ሌላ ሰው እንደሆነ ይሰማህ ነበር ብሏል። ወይም እነሱ ሲጎዱ በ9 ቁጥር ቦታ የሚጫወት ካልሆነ በግራ ወይም በቀኝ ክንፍ የሚጫወት ተጫዋች ነበር። አሁን እሱ የቡድኑ ዋና ሰው ነው። እናም አስደናቂ ነገሮችን እየሰራ ይገኛል ሲል ነው ሀሳቡን የሰጠው። ዩናይትዶች አዲሱ ፈራሚያቸውን ካዚሚሮን ለደጋፊዎቻቸው ለማስተዋወቅ ዛሬ ምሽት ከሚደረገው ጨዋታ አስቀድመው ያስተዋውቁታል ተብሎ ተስፋ ተደርጎ ነበር። ነገር ግን ማንቸስተር ዩናይትዶች ይህንን ማድረግ እንደማይችሉ ነው እየተነገረ የሚገኘው። ማንቸስተር ዩናይትዶች ዛሬ ምሽት ከሊቨርፑል ጋር በሜዳው ከሚያደርገው ጨዋታ አስቀድመው ካዚሚሮን ይፋ ማድረግ እንደማይችሉ ዘገባዎች ጠቁመዋል። አንዳንድ ያላለቁ የፓስፖርት ጉዳዮችና የቪዛ ጉዳዮች እንዳሉበት ነው እየተነገረ የሚገኘው። ዛሬ እንግዲህ በሪያል ማድሪድ የይፋዊ ሽኝት ይደረግለታል ተብሎ ተጠብቋል። ካዚሚሮ ማንቸስተር ዩናይትዶች የተከላካይ አማካይን ቦታ ይሸፍንላቸዋል ተብሎ ተጠብቋል። በተለይም ደግሞ በዚህ ቦታ ላይ ፍሬድ እና ማክቶሚናይ ሲሰለፉ በርካቶች ትችትን እየሰነዘሩባቸው እንደነበረ የሚታወስ ነው። ይህንንም ተከትሎ ካዚሚሮ ይህንን ቦታ በሚገባ ይሸፍናል ተብሎ ተጠብቋል። በዚህም እንግዲህ ስኮት ማክቶሚናይ ክለቡን በውሰት ይለቃል ተብሎ የሚጠበቅ ተጫዋች ነው። የቀድሞው የማንቸስተር ዩናይትድ legend ዌይን ሩኒም የካዚሚሮን ፊርማ ድንቅ ሲል ነው የገለጸው። የካዚሚሮ ክብርና የስንብት ስነስርዓት ዛሬ በሪያል ማድሪድ ስቴዲየም የሚከናወንም እንደሆነ ነው ሪያል ማድሪዶች ይፋ ያደረጉት። ሚኬል አርቴታና ማርቲን ኦዴጋርድ ከትላንትና በስቲያ በነበረው ምሽት ጣፋጭ ድል በኋላ ሀሳባቸውን ሰጥተዋል። ሚኬል አርቴታ አሁን ሶስት ጨዋታ ብቻ ነው ያደረግነው፣ ይህ ምን ማለት አይደለም። አሁን ላይ ከብዙ ቡድኖች ጋር ጨዋታዎች ያሉብን፣ ሶስት ጨዋታዎችን በተከታታይ አሸንፈናል፣ ብዙ ጎሎችን አስቆጥረናል። ነገር ግን ግብ ሳይቆጠረብንም ወጥተናል። ቡድኔ ጥሩ እየተጫወተ ጥሩ እንቅስቃሴን እያደረገ ነው። ሜዳ ላይ ከምንገጥማቸው ቡድኖች ፉክክሮች ቢገጥሙንም አሸናፊ ሆነናል። ሰኞ በድጋሚ ወደ ልምምድ እንመለሳለን። አሁን ሙሉ ትኩረታችንን ለፉልሃሙ ጨዋታ እናደርጋለን ብለዋል። በሳሊባ ግብ ተገርሜያለሁ የግል ተሰጥኦ ተመልክተናል። ማንም እንደዚህ አይነት ግብ ያስቆጥራል ብዬ አልጠብቅም። በጣም ጥሩ ነገር ነው ለእኛ ከሱ ግብ ማግኘታችን ሲል ነው በሳሊባ ደስተኛ መሆኑን የገለጸው። ማርቲን ኦዴጋርድም ሀሳቡን ሰጥቷል። አስደናቂ የውድድር ዘመን ጅማሮን እያደረግን ነው። ካለፈው የውድድር ዘመን ጋር ስናነጻጽረው ትንሽ የተሻለ ነው። ነገር ግን አሁንም መረጋጋትና ወዴት እንደምንደርስ ማየት አለብን። በጨዋታው ከመጀመሪያ እስከ መጨረሻ ጠንካራ ነበርን፣ የበላይነትም ወስደናል። ብዙ የጎል እድሎችን ፈጥረናል፣ ወሳኝ ጎሎችንም አስቆጥረናል ብሏል። ጋብርኤል ሄሱስ ግቦችን ማስቆጠር ብቻ አይደለም ስራው፣ በጨዋታው ውስጥ ብዙ ነገር እየሰጠን ያለ ጎበዝ ልጅ ነው። ከሱ ጋር አብሮ መጫወት ያስደስታል። እሱን በማግኘታችን እድለኞች ነንም ብሏል። ሌስተር ሲቲ ዌስሊ ፎፎናን ወደ ቸልሲ እንዳይሄድ ወስኗል ተብሏል። ነገር ግን ቸልሲዎች አሁንም ዌስሊ ፎፎናን ለማስፈረም እየታገለ እንደሆነ ተገልጿል። ቡድኑ እንግዲህ በተከላካይ ክፍሉ ላይ ክፍተቶች እየታዩበት ይገኛሉ። በትላንትናው ጨዋታም ሶስት ጎሎች ተቆጥረውበት መሸነፉ የሚታወስ ነው። ይህንን ተከትሎ ዌስሊ ፎፎናን ለማስፈረም ከፍተኛ ጥረት እያደረጉ የሚገኙ ናቸው። ከቸልሲ ምንም ተጨማሪ ጥያቄ አልቀረበም። ዌስሊ ፎፎና የቻምፒየንስ ሊግ እግር ኳስና የፈረንሳይ የዓለም ዋንጫ ቡድን ውስጥ መካተት ይፈልጋል። የግድ ቸልሲንም መፈረም እንዳለበት ነው ለሱ እየተሰማ የሚገኘው። ነገር ግን ሌስተር በሶስት የሊግ ጨዋታዎች አንድ ነጥብ ብቻ ያገኙ ሲሆን ለዚህ ቡድን ቁልፍ ተጫዋች ለመልቀቅ አዲስ ፈራሚዎችን ማምጣት ስላለባቸው ቸልሲ ለሶስተኛ ጊዜ የሚያቀርቡትን ጥያቄ ለሌስተር ሙሉ በሙሉ ቁርጠኛ እንዲሆኑ ካላደረጋቸው ከፎፎና ጋር ለመለየት ሊከብዳቸው ይችላል ተብሏል። ዌስሊ ፎፎና ቢቆይ ሮጀርስ ፎፎና ትኩረቱን መልሶ ማግኘት እንደማይችል ገምቷል። ሮጀርስ በመልበሻ ክፍል ውስጥ ያለውን ስጋትም ተናግሯል። ለአንዳንድ ተጫዋቾች መስኮቱ አንዴ ከተዘጋ ጥሩ ነው፣ ምክንያቱም ከዚያ በኋላ ሙሉ በሙሉ እንደገና በመጫወት ላይ እንዲያተኩሩ ያስችላቸዋል ብሏል። ነገር ግን አንዳንድ ተጫዋቾች የህልም እድላቸውን እንዳጡ ስለሚሰማቸው በጭራሽ ሙሉ ትኩረታቸውን ለቡድናቸው አይሰጡም ሲል ፎፎናን አስመልክቶ ሀሳቡን ሰጥቷል። ሮጀርስ አሁን ፎፎናን እንዲለቅ ለመፍቀድ ክፍት ነው። ነገር ግን የመጨረሻ ውሳኔ የሚወስነው በክለቡ ከፍተኛ ባለስልጣናት እንጂ በሮጀርስ አይደለም። ሌስተር ሁልጊዜም የገንዘብ ችግር እንደሌለባቸው አጥብቀው ይናገራሉ። ዌስሊ ፎፎና ሐሙስ ቀን ያለማንም ፍቃድ በልምምድ ቦታ ላይ አልተገኘም። እናም አሁን ላይ ወደ ቸልሲ እንዲሄድ ካልፈቀዱለት ልምምድ ቦታ ላይ እንደማይገኝና ማንኛውንም ቅጣት ቢቀጡት ለመቀበል ፍቃደኛ እንደሆነ ነግሯቸዋል። አንቶኒ በትላንትናው የአያክስ የኤርዲቪዜ ጨዋታ የቡድን ስብስብ ውጪ መሆኑ ተነግሯል። ቡድኑ እንግዲህ ትላንትና 1-0 በሆነ ውጤት ነው ማሸነፍ የቻለው። ተጫዋቹ ወደ ዩናይትድ ለመዘዋወር ክለቡ ንግግር እንዲያደርግ ጫና እያሳደረባቸውም ይገኛል። አያክሶች አሁንም ቢሆኑ ተጫዋቹን ከ100 ሚሊዮን ዩሮ በታች ለመሸጥ ፈቃደኞች አይደሉም። አያክሶች በፍጹም አንቶኒን ከ100 ሚሊዮን ዩሮ በታች በሆነ የዝውውር ክፍያ መሸጥ አይፈልጉም። እጅግ በጣም አስቸጋሪ በሆነ ሁኔታ ውስጥ ብራዚላዊው የክንፍ መስመር ተጫዋች እስከ September 1 ቀን ድረስ አድማ ሊያደርግ ይችላል ተብሏል። ከዚያ በኋላ አልፍሬድ ሽሬደር የአያክሱ አሰልጣኝ ማለት ነው ነገሮችን ለመፍታት ከሱ ጋር ውይይት ያደርጋል ተብሏል። በአያክስና በማንቸስተር ዩናይትድ መካከል ድርድሮች ቀጥለዋል። አሁንም ንግግሮች እየተካሄዱ ነው። ሁለቱም ክለቦች ስምምነት ላይ ለመድረስ ይሞክራሉ ተብሏል። በተጫዋቹ በኩል የክለቦቹን ስምምነት እየጠበቀ ነው። አንቶኒ ዝውውሩን አጥብቆ ይፈልገዋል። ቴንሃግም እሱን ለማግኘት በማንቸስተር ዩናይትድ ባለስልጣናት ላይ ጫናን እያሳደረ ነው። የአያክስ ቦርድ ለአንቶኒ ዝውውር ስለሚከፍላቸው ክፍያ እየተወያዩ እንደሆነ ተሰምቷል። ነገር ግን የሚጠበቀው ነገር አያክስ ለብራዚላዊው ኮከብ 100 ሚሊዮን ዩሮ ወይም 84.8 ሚሊዮን ፓውንድ እንደሚጠይቁ ነው። አንቶኒና ወኪሎቹ ወደ ማንቸስተር ዩናይትድ ለሚያደርገው ዝውውር ግፊት እያደረጉ ነው። ከአያክስ የጨዋታ ቀንም squad ውጪ መሆኑ ተነግሯል። የአያክሱ አሰልጣኝ ሽሬደርም ሀሳቡን ሰጥቷል። አንቶኒ በቡድን ውስጥ የለም። ከአንቶኒ ጋር ተናግሬ ነበር። እናም 100% ለጨዋታ ዝግጁ እንዳልሆነ ነግሮኛል። እኔ ቡድን ውስጥ የምፈልገው 100% በአያክስ ላይ ያተኮሩ ተጫዋቾችን ብቻ ነው። ነገር ግን እሱ መጫወት እንደማይፈልግ ነው የገለጸልኝ ሲል ሀሳቡን ሰጥቷል። የአንቶኒ ዋጋው 100 ሚሊዮን ዩሮ አይደለም፣ ነገር ግን አያክሶች 100 ሚሊዮን ዩሮ ያወጣል ብለው ነው የሚያስቡት። ልክ እንደ ጃክ ግሪሊሽ የገበያ ዋጋ 100 ሚሊዮን ፓውንድ ሳይሆን ግን በአስተን ቪላ ወጥ አቋም ምክንያት ሲቲዎች 100 ሚሊዮን ዩሮ ሊከፍሉ የተገደዱበትን የምናስታውሰው ነው። ኤሪክ ቴንሃግ አንቶኒ ላይ ከፍተኛ የሆነ እምነትም እንዳለው ተገልጿል። የአያክሱ አሰልጣኝ ሽሬደር አንቶኒ ይቆያል ብለህ ታስባለህ ወይ ተብሎ ተጠይቆ ነበር ከትናንትናው ጨዋታ መጨረሻ ላይ። አዎ በእርግጥ ጥሩ እየተሰማኝ ነው፣ የአንቶኒን ፍላጎት እረዳዋለሁ፣ ነገር ግን ለአያክስ ነው የሚጫወተው። ቻምፒየንስ ሊግ ላይ እንጫወታለን፣ ማንቸስተር ዩናይትድ ቻምፒየንስ ሊግ ላይ ይጫወታሉ ብዬ አላስብም ሲል ሀሳቡን ሰጥቷል። በአያክስና ማንቸስተር ዩናይትድ መካከል የሚደረገው ድርድር እንደቀጠለ ነው። አሁንም ንግግሮች እየተካሄዱ ነው። ሁለቱም ክለቦች ስምምነት ላይ ለመድረስ እየሞከሩ ነው። በተጫዋቹ በኩል ያሉትም ተወካዮችና ቤተሰቦቹ ዝውውሩን እየጠበቁ መሆኑን ነው ስካይ ስፖርት እየዘገበ የሚገኘው። ሌላኛው የቡድኑ ተጫዋች ስቴቨን ቤርግዋይንም ስለ አንቶኒ ተጠይቆ ነበር። ሁሉም ሰው ሊያሳካው የሚፈልገው የራሱ ህልም አለው። አንቶኒ ህልሙ ከተሳካለት መልካሙን ሁሉም እመኝለታለሁ። ነገር ግን የሚለቅ ከሆነ ለእኔ በጣም ያሳዝነኛል። ነገር ግን እንዳልኩት ሁሉም ሰው ህልሙን መኖር ይፈልጋል፣ እሱም መኖር አለበት ሲል ነው ሀሳቡን የሰጠው። ባርሴሎናዎች የዩቬንቱስን ውሳኔ በዴፓይ ስምምነት ላይ እየጠበቀ ነው። ሜምፊስ ከቅዳሜ ጀምሮ ከባርሴሎና ጋር ኮንትራት ለማቋረጥ ተዘጋጅቷል። ነገር ግን ከአዲሱ ክለቡ ጋር ስምምነት ሲያገኝ ብቻ ይቀጥላል። አሁንም ከቸልሲ ጋር ለኦባሚያንግ ንግግር ቀጥሏል። አሎንዞ በተመሳሳይ ስምምነት ውስጥ አይደለም ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ኤዲንሰን ካቫኒ አሁንም ስላለው ሁኔታ ተናግሯል። ኤዲንሰን ካቫኒ በኮንትራቱ ማብቂያ ላይ ማንቸስተር ዩናይትድን በነፃ ከለቀቀ በኋላ አዲስ ክለብ ማግኘት አልቻለም። ለተወሰነ ጊዜ የካቫኒ ስም ከቦሩሲያ ዶርትሙንድ ጋር በሴባስቲያን ሀለር ምትክ ተገናኝቷል። ነገር ግን ዝውውሩ ሳይሳካ ቀርቷል። እንዲሁም ኒስ ቪያሪያል እና ቫሌንሲያም ክለቦቹ ተጫዋቹን ለማስፈረም ኤዲንሰን ካቫኒን አነጋግረውታል። ይህ የ35 ዓመት ተጫዋች በኤል ቺሪንጊቶ ጋር ባደረገው ቃለ ምልልስ ስለ ወደፊት ሕይወቱ ተናግሯል። አሁን በዚህ ዓመት የት እንደምጫወት አላውቅም። ለማንኛውም ይህ እግር ኳስ ነው። እናም በጣም ጥሩ ስሜት ይሰማኛል። በእኔ ላይ እምነትና ፍላጎት የሚያሳዩኝ ቦታ መሄድ አለብኝ ብሏል። ቦሩሲያ ዶርትሙንዶች ክሪስቲያኖ ሮናልዶን አናስፈረመውም ብለዋል። የ sporting ዳይሬክተሩ ሰባስቲያን ኬህል ናቸው ይህንን ያሉት። ተጫዋቹ ድንቅ እንደሆነ እናውቃለን፣ ነገር ግን ክፍያውና እድሜው ከፍተኛ ስለሆነ ይህንን ተጫዋች ለማስፈረም ፍላጎት የለንም ብለዋል። ክሪስቲያኖ ሮናልዶ ግን የዓለማችን ድንቁ ተጫዋች ነው፣ እኛም እናደንቋለን ሲሉ ነው ሴባስቲያን ኬህለር ሀሳባቸውን የሰጡት። ኤሪክ ቴንሃግ ከአዳዲሶቹ ፈራሚዎች ምን አይነት ባህሪያትን እንደሚፈልግ ተጠይቆ ነበር። ከመሰረታዊ ነገሮች ይጀምራል። አስተማማኝ ቀጣይነትና ከፍተኛ ተነሳሽነት እንዲኖራቸው ፈልጋለሁ ብለዋል። መፋለም ትፈልጋለህ፣ እናም ያንን ስሜት በየቀኑ በልምምድ ሜዳ ላይ ማምጣት አለብህ። ቡድኑን ማጠናከር ትፈልጋለህ፣ ምክንያቱም አንተ የዛ የተዋሃደ ክለብ የተዋሃደ ቡድን አካል ነህ። ከሁሉም በላይ ወሳኙ አንተ አሸናፊ ለመሆን ዝግጁ መሆንህ ነው ሲል ነው ኤሪክ ቴንሃግ አዲሶቹን ፈራሚዎች አስመልክቶ ሀሳቡን እየሰጠው። ካርሎ አንቸሎቲ ጋብርኤል ሄሱስን ይፈልገው እንደነበር ተገልጿል። አንቸሎቲ ጋብርኤል ሄሱስን ቢፈልግም ሪያል ማድሪዶች በፓስፖርት ችግር ምክንያት ማስፈረም አልቻሉም። ጥሩም ይሁን መጥፎ ካርሎ አንቸሎቲ ብዙ ምኞቶችን እየተሳኩለት አይደለም። አጥቂ ለመውሰድ ፈልጎ ነበር። እንዲሁም በገበያው የመጨረሻ ቀናት ውስጥ ቋሚ የተከላካይ አማካኝም ፈልጎ እንደነበር ተገልጿል። ቶኒ ክሮስና ሮድሪጎ ተመልሷል ተብሏል። ድንቅ ተጫዋቾች ናቸው። ቶኒ ክሮስና ሮድሪጎ ማክሰኞ ወደ ልምምድ የሚመለሱ ሲሆን ከኢስፓኞል ጋርም ለመጫወት ዝግጁ ይሆናሉ ተብሎ እየተጠበቀ ይገኛል። ማርከስ ራሽፎርድ ስለ ዛሬው ጨዋታ ከሊቨርፑል ጋር በሚያደርጉት ጨዋታ ዙሪያ ሀሳቡን ሰጥቷል። እውነት ለመናገር በየጨዋታው እኔ ልክ እንደ ቀድሞ አይነት ስሜት ይሰማኛል። ማሸነፍ ትፈልጋለህ። በተለይም ደግሞ ከሊቨርፑልና ከማንቸስተር ሲቲ ጋር ስትጫወት ለምን ለማንቸስተር ዩናይትድ እንደምትጫወት ማሳየት ትፈልጋለህ። በተለይም ሊቨርፑልን ማሸነፍ ከልጅነቴ ጀምሮ የምፈልገው አይነት ስሜት ነው። እኔ እንደማስታውሰው ሊቨርፑልን ስናሸንፍ ደጋፊዎቹ በእጅጉ ረድተውናል። ሁልጊዜ ከሊቨርፑል ጋር የሚደረገው ጨዋታ በአካልና በአእምሮ ከባድ ጨዋታ ነው። ስለዚህ እኛ በእርግጥ ደጋፊዎቻችንን እንፈልጋቸዋለን። ለጨዋታው ዝግጁ ይሆናሉ። እኛም እንደምንፈልገው ሁሉ ደጋፊዎቻችንም ሊቨርፑልን ማሸነፍ ይፈልጋሉ ሲል ሀሳቡን ሰጥቷል። ማንቸስተር ዩናይትዶች በዛሬው ጨዋታ ከፍተኛ የደጋፊ ተቃውሞ እንደሚኖር በመረዳታቸው ከወዲሁ ቁጥራቸው በበዛ ያለ የሰላም አስከባሪ ኃይሎችን ለማሰማራት እንቅስቃሴ ላይ ናቸው። ከዚሁ ጋር በተያያዘ ዩናይትዶች ደጋፊ የክለቡ ባለቤቶች ላይ በሚያሰሙት ተቃውሞ የዛሬው ጨዋታ የሚቋረጥ ከሆነ ነጥብ ሊሰጣቸው እንደሚገባ ጀርገን ክሎፕ ተናግረዋል። የሊቨርፑል አሰልጣኝ ጀርገን ክሎፕ ዛሬ ምሽት ቡድናቸው በፕሪሚየር ሊጉ ከሜዳቸው ውጪ በኦልድትራፎርድ ከታሪካዊ ባላንጣቸው ማንቸስተር ዩናይትድ ጋር በሚያደርጉት ጨዋታ የባለሜዳው ቡድን ደጋፊዎች የግሌዘር ቤተሰብን በመቃወም ምክንያት ግጥሚያው እንዳይደረግ የሚያደርጉ ከሆነ ነጥብ እንዲሰጣቸው እንደሚፈልጉ ተናግረዋል። በግንቦት 2021 በኦልድትራፎርድ ሊደረግ የነበረው የሁለቱ ቡድኖች የሊግ ጨዋታ በዩናይትድ ደጋፊዎች የክለቡን ባለቤቶች የግሌዘር ቤተሰቦችን በመቃወም ከጨዋታ በፊት ሜዳ ድረስ በመግባታቸውን ተከትሎ ለሌላ ጊዜ ለመራዘም ተገዶ እንደነበር ይታወሳል። ጨዋታው በወጣው የጊዜ ሰሌዳ እንደሚደረግ ተስፋ እናደርጋለን። እሱ የማይሆን ከሆነ ግን ነጥብ ልናገኝ ይገባል ሲሉ ነው ጀርገን ክሎፕ ሀሳባቸውን የሰጡት። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁን ከልብ አመሰገንኩኝ። በምሽቱ የስፖርት ፕሮግራማችን ዳግም ተመልሰን የምንገናኝ ይሆናል። ሀሳብ አስተያየታችሁን ጻፉልን። እኛም እንግዲህ አሪፍ የምንላቸውን comment ኦች መልሰን ወደ እናንተ እናደርሳለን። ዛሬ ማንቸስተር ዩናይትድ ከሊቨርፑል ጋር ምሽት 4 ሰዓት ላይ በኦልድትራፎርድ ጨዋታቸውን ያደርጋሉ። የዚህ ጨዋታ ግምታችሁንም comment box ላይ አስፍሩልን። እኛም እንግዲህ ትክክለኛ ውጤት ለሚገምቱ ቤተሰቦቻችን ሽልማት የምናበረክት ይሆናል። ስላደመጣችሁኝ ከልብ አመሰገንኩኝ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።